የፕሮግራማችን ተከታታዮች በያላችሁበት እንደምን አደራችሁ። ይህ በጄኤምኤም ቴሌቪዥን በየማለዳው ከማለዳው 12 ሰዓት ተኩል ጀምሮ ወደ እናንተ የሚደርስ የማለዳ ስንቅ ፕሮግራማችን ነው። በድጋሚ በራሴና ይህን ፕሮግራም በሚያዘጋጁ የጣቢያው ሰራተኞች ስም ሁላችሁንም ሰላም እላችኋለሁ። በዛሬው የማለዳ ስንቅ ፕሮግራማችን አንድ ርዕሰ ጉዳይ እናነሳለን። በጥያቄ ወደ እናንተ ርዕሰ ጉዳዩን አመጣለሁ። በማን ጥበቃ ስር ነው ያሉት? በማን ጥበቃ ስር ናችሁ ያላችሁት? ማን ነው እየጠበቃችሁ ያለው? የእናንተ ጠባቂ ማን ነው? ስለ ጥበቃ አስባችሁ ታውቃላችሁ? ጠባቂ ካላችሁ፣ እየተጠበቃችሁ ከሆነ በአንድ ጥላ ስር ነው ያላችሁት ማለት ነው። ይህን ፕሮግራም የምትከታተሉ ሰዎች በዚህ ማለዳ፣ በዚህ አዲስ ማለዳ ይህን ፕሮግራም ለመካፈል ቴሌቪዥኖቻችሁን የከፈታችሁ ሰዎች በማን ጥበቃ ስር ነው ያላችሁት? ይህንን ጥያቄ ይዛችሁ ወደ ዕለቱ መልእክት እንገባለን። በልዑል መጠጊያ የሚኖር ይላል መጽሐፍ ሲናገር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ስለ ጥበቃ ነው የምናወራው ሰሞኑ። በተከታታይ በሚኖሩን የማለዳ ስንቅ ፕሮግራሞች ስለ ጥበቃ እናወራለን። ስለ ጥበቃ መልእክቶችን እንቀበላለን። በረከቶቻችንም የሚያተኩሩት ጥበቃን በተመለከተ ነው። የዛሬውን መልእክት ከመጽሐፍ ቅዱሳችሁን ይዛችሁ ለምትከታተሉኝ ከዘዳግም መጽሐፍ ምዕራፍ 7 ቁጥር 9 ላይ ያለውን ቃል አብረን እናነባለን። የዛሬው መልእክታችን ዘዳግም መጽሐፍ ምዕራፍ 7 ቁጥር 9 ላይ ያለ ቃል ነው። መጽሐፍ ቅዱሶቻችሁን ይዛችሁ ይህን ፕሮግራም የምትከታተሉ ሰዎች አብረን እናነበዋለን። ዘዳግም 7 ቁጥር 9 እንደዚህ ይላል፣ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑን ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። እንደሆነ እወቅ። እግዚአብሔር ምን አይነት አምላክ እንደሆነ ሲናገር እንዲህ ብሎ ይናገራል። ደግሜ ያነበዋለሁ። ዘዳግም መጽሐፍ ምዕራፍ 7 ቁጥር 9 አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። እግዚአብሔር ምሕረትና ኪዳን የሚገባ አምላክ ነው፣ ያለው አምላክ ነው። እግዚአብሔር የሚመራውን ማህበረሰብ የሚጠብቀው በኪዳን ነው፣ የሚጠብቀው በምህረት ነው። እግዚአብሔር የኪዳን አምላክ ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር የሚጠብቀውን ማህበረሰብ የሚጠብቅባቸው እነኚህ ሁለት ጉዳዮች እዚህ መጽሐፍ ላይ ተመልክተዋል። እግዚአብሔር ከሚጠብቃቸው ነገሮች አንዱ ኪዳን ነው። ሁለተኛው ደግሞ ምህረት ነው። እግዚአብሔር ምህረትና ኪዳኑን ይጠብቃል። ለምን ያህል ጊዜ? እስከ ሺህ ትውልድ። ማሰብ ትችላላችሁ። እግዚአብሔር ኪዳን የሚጠብቅ አምላክ ነው። ለምን ያህል ጊዜ ይጠብቃል ኪዳኑን? እስከ ሺህ ትውልድ። እስከ ሺህ ትውልድ በእርሱና በሚጠብቀው ሕዝብ መካከል ኪዳን አለ። ለሺህ ትውልድ የተቀመጠ ኪዳን አለ። እግዚአብሔር የገባውን ኪዳን፣ የገባውን ስምምነት፣ የገባውን agreement የሚጠብቀው እስከ ሺህ ትውልድ ነው። ያስገርማል። ስምምነቶች ታውቃላችሁ፣ ወይም ኪዳኖች ይፈጸማሉ። ለምሳሌ አንድ ሀገር ከአንድ ሀገር ጋር፣ አንድ ተቋም ከአንድ ተቋም ጋር፣ አንድ ሰው ከአንድ ሰው ጋር ኪዳን ይገባል። ውል ይፈጸማል። Agreement ይፈጸማል። ብዙ ጊዜ ስምምነቶች፣ agreement ኦች ጊዜ ገደብ አላቸው፣ ወቅት አላቸው። ለምሳሌ አንድ ሀገር ከአንድ ሀገር ጋር የፕሮጀክት ስምምነት ያደርጋል። የልማት የፕሮጀክት ስምምነት የጊዜ ገደብ አለው። የ2 ዓመት፣ የ5 ዓመት፣ የ10 ዓመት። የእግዚአብሔር ኪዳን ግን፣ የእግዚአብሔር ውል ግን፣ የእግዚአብሔር ስምምነት ግን ያስገርማል። እስከ ሺህ ትውልድ ድረስ ኪዳኑን የሚጠብቅ አምላክ ነው። ይህን ፕሮግራም በዚህ ማለዳ የምትከታተሉ ሰዎች በማን ጥበቃ ስር ነው ያላችሁት? በማ ኪዳን ስር ነው የምትኖሩት? ኪዳናችሁ ለምን ያህል ጊዜ ነው? ከማን ጋ ነው ኪዳን የፈጸማችሁት? ከማን ጋ ኪዳን አላችሁ? ስምምነት አላችሁ? ከማን ጋ ነው ኪዳን የገባችሁት? ኪዳናችሁ ለምን ያህል ጊዜ ነው? በምን ኪዳን ገብታችኋል? ኪዳኑስ እስከ መቼ ይሰራል? ለምን ያህል ጊዜ ይሰራል? እግዚአብሔር የሚገርም አምላክ ነው። በኪዳን ነው ማህበረሰቡን የሚመራው፣ ህዝቡን የሚመራው። የኔ የሚለውን ማህበረሰብ እግዚአብሔር በኪዳን፣ በ agreement፣ በውል ነው የሚያኖረው።
የእግዚአብሔር agreement ደግሞ ለጥቂት ዓመታት አይደለም፣ እስከ ሺህ ትውልድ ነው። ይገርማችኋል። የተስፋ ቃል የሰጠው ለአብርሃም ነው። ኪዳን ለአብርሃም ገብቶለት ነበር። የአብርሃም ኪዳን እኛ ጋር ደርሷል። በክርስቶስ ኢየሱስ እኔ ጋር ደርሷል፣ እናንተ ጋር ደርሷል። ከእግዚአብሔር የተሻለ አምላክ የለም። እግዚአብሔር ይሻላችኋል፣ ጌታ ይሻላችኋል። እንዲህ አይነት ኪዳን ዘመን የተሻገረ ኪዳን ያለው አምላክ ከሆነ እግዚአብሔር አይሻልም? በሱ ጥበቃ ስር መሆን አይሻልም? በምንድን ነው እየተጠበቃችሁ ያላችሁት? አንዳንድ ሰው ኪዳን አለው፣ ከእግዚአብሔር ውጭ የሆነ ኪዳን፣ ግን ዘመኑን ብታዩት ለአጭር ጊዜ ነው፣ ለተወሰነ ጊዜ ነው። ኪዳኑ አይጸናም፣ መሰረትም የለውም። የእግዚአብሔር ኪዳን ግን እስከ ሺህ ትውልድ ነው። አስባችሁታል? ሺህ ትውልድ የት ድረስ እንደሆነ? እግዚአብሔር ኪዳን ከገባ ኪዳኑን የሚጠብቀው የእስራኤል አምላክ እስከ ሺህ ትውልድ ድረስ ስምምነቱን ይጠብቃል። የገባውን ኪዳን ያደርጋል። አረጋለሁ ያለውን ያደርጋል። እሰጣለሁ ያለውን ይሰጣል። እፈጽማለሁ ያለውን ይፈጽማል። ኪዳን ወገኖቼ፣ agreement፣ ውል ወገኖቼ ዝርዝር ነገሮች አሉት። ለምሳሌ እግዚአብሔር እባርክሃለሁ ካለ የጊዜ ገደቡ ይገዛዋል። እስከ ሺህ ትውልድ ድረስ ይባርካል። እግዚአብሔር እጠብቅሃለሁ ካለ ለአንድ ዓመት አይደለም ጥበቃው፣ ለ2 ዓመት አይደለም ጥበቃው፣ እስከ ሺህ ትውልድ ነው። እግዚአብሔር እየባረኩ ባርክሃለሁ ካለ እስከ ሺህ ትውልድ ድረስ ነው። ወገኖቼ እግዚአብሔር አይሻልም ታዲያ? አባት ብናረገው፣ አምላክ ብናረገው፣ ብንከተለው፣ ኪዳን ብንገባ ከእግዚአብሔር ጋር አይሻልም? እስኪ ስለ አንድ ኪዳን ልውሰድና እንዲህ ብዬ ለምሳሌ ልንገራችሁ። የትዳር ኪዳን። ሰዎች ትዳር ይፈጽማሉ፣ ይጋባሉ። ሴት ከወንድ ጋር፣ አንድ ወንድ ከአንድ ሴት ጋር ኪዳን ይፈጽማሉ፣ ይጋባሉ። የሚገርማችሁ የዚህን ኪዳን የዕድሜ ገደብ ካያችሁት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 29 ላይ ሲናገር በምድር ላይ ብቻ ከሚሰሩ ኪዳኖች አንዱ ትዳር ነው፣ ሰማይ የማይገባ፣ የዚህ ዓለም መልክ አላፊ ነው ይላል። ያገቡ ይልና እንዳላገቡ ይኑሩ፣ ምክንያቱም የዚህ ዓለም መልክ ነው ይላል። የዚህ ዓለም መልክ አላፊ ነው ይላል። ይሄን ኪዳን ስትፈጽሙ ምድር ላይ ብቻ ነው የሚሰራው። ላንብብላችሁ፣ አንደኛ ቆሮንቶስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ጳውሎስ ይህንን ሐሳብ ምን ብሎ እንዳስቀመጠው ብናነበው መልካም ስለሆነ መጽሐፉ ጋር ሄጄ ላንብብላችሁ። እንደዚህ ይላል፣ ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ። ተመልከቱ፣ ኪዳን እኮ ገብተዋል። ሚስቶች ያሏቸው እንደሌሏቸው ይሁኑ። ለምን እንዲህ ብሎ ይናገራል? የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ አላፊ ነውና። እዚህ ዓለም ላይ ወገኖቼ ምንም ለማግኘት አትጣጣሩ፣ ያላችሁ ይበቃቸዋል። ለምን? የዚህ ዓለም መልክ አላፊ ነው። ኪዳኑ አጭር ነው። ምንም አይነት ውል ብትፈጽሙ ኪዳኑ አጭር ነው። አንዳንድ ሰው ከአጋንንት ጋር ኪዳን ይገባል፣ ከሰይጣን ጋር ኪዳን ይገባል። ጠንቋይ ቤት ሄዶ ውል ይፈጽማል። አስማተኞች ጋር፣ ደብተራዎች ጋር፣ ደጋሚዎች ጋር ሄዶ ውል ይፈጽማል። እዚህ ዓለም ላይ ነው። የዚህ ዓለም መልክ ኃላፊ ነው። በፍጹም እንደዚህ ሄዳችሁ ሀብት ለማግኘት እንዳትሞክሩ። የዚህ ዓለም መልክ ኃላፊ ነው። አሁን የምትሮጡበትን ነገር check አርጉት። የገባችሁትን ኪዳን check አርጉት። የምንም ሃይማኖት ተከታይ ብትሆኑ ለአጭር ጊዜ ነው። እዚህ ምድር ላይ ብቻ ነው። ሰማይ አያውቀውም። ሰማይ እንደዚህ አይነት ከየትኛውም ሃይማኖት ጋር እግዚአብሔር ኪዳን የለውም። እውነቱን ልንገራችሁ፣ እግዚአብሔር አዲስ ኪዳን ገብቷል። በምን? በገዛ ልጁ ደም። ወገኖቼ ልጁ የት ነው ያለው? በአባቱ ቀኝ ነው ያለው። ስለዚህ ልጁ ያለው ነው ሕይወት ያለው። ልጁ ያለው ነው ዘላለማዊ ኪዳን ያለው። እንዳትታለሉ። የዚህ ዓለም መልክ አላፊ ነው። የዚህ ዓለም እንቅስቃሴ አላፊ ነው። እዚህ ዓለም ላይ ሲደረጉ የምታዩቸው ነገሮች አላፊ ናቸው። ወገኖቼ በማን ጥበቃ ስር ነው ያላችሁት? በዚህ ማለዳይን ፕሮግራም እየተከታተላችሁ ያላችሁ ሰዎች በማን ጥበቃ ስር ነው ያላችሁት? ከማን ጋር ኪዳን ገብታችኋል? ምን ሃይማኖት ውስጥ ነው ያላችሁት? ከየትኛው ሃይማኖት ጋር ኪዳን ገብታችኋል?
ከየትኛው system ጋር ነው የተዋዋላችሁት? እኔ ዛሬ አይናችሁን ልከፍት እፈልጋለሁ። ሐዋርያው ጳውሎስ እንዲህ አለ፣ የዚህ ዓለም መልክ አላፊ ነው። የትኛውም ሃይማኖት እላይ አይታወቅም። እላይ የሚታወቀው ልጁ ነው፣ ክርስቶስ ኢየሱስ ነው። በሩ እኔ ነኝ አለ፣ ከኔ በቀር ወደ አብ መሄድ የለም። ጌታ ኢየሱስ እንዲህ አለ፣ እውነት፣ መንገድ፣ ሕይወት እኔ ነኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ። ይሄ ነው ኪዳን። ትክክለኛው ኪዳን ከክርስቶስ ኢየሱስ ጋር የተፈጸመ ኪዳን ነው። በሱ ደም ላይ የተፈጸመ ኪዳን ነው። እሱ ደም ላይ የቆመ ኪዳን ነው። የዚህ ዓለም መልክ የለውም እሱ። ይሄ የዛኛው ዓለም መልክ ነው። ሰይጣን እንዳያታልላችሁ። ከማን ጋር ነው ኪዳን የገባችሁት? በማ ጥበቃ ስር ነው ያላችሁት? ለመጠበቅ ብላችሁ የትኛው ሃይማኖት ውስጥ ተቀምጣችኋል? የትኛውን የባህል ሃይማኖት ነው የምትከተሉት? በየጊዜው የምታከብሩት የትኛውን ሃይማኖት ነው? የትኛውን የፍልስፍና ስርዓት ነው? የትኛውን እምነት ነው የምታራምዱት? እኔ እውነቱን ልንገራችሁ፣ በዓለም ላይ 3000 ሃይማኖት አለ ብትሉ 3000ውም ሃይማኖት ኪዳን ቢኖረው በሰማይ ካልታወቀ ምን ጥቅም አለው? ሰማይ የሚታወቀው ክርስቶስ ብቻ ነው። ልጁ ብቻ ነው ሰማይ የሚታወቀው። ለዚህ ነው እግዚአብሔር ሰማይንና ምድርን ለማስታረቅ መካከለኛ አድርጎ ኪዳን አድርጎ የሰጠን ኢየሱስን ነው። ኢየሱስ ይሻላችኋል። እሱ ካላችሁ እየተጠበቃችሁ ነው በእግዚአብሔር። እግዚአብሔር የሚያውቀው ልጁን ነው። ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ አለ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው መሆን የሚጠቅመው ወገኖቼ። ያን ኪዳን መግባት ነው የሚሻለው። ያ ነው ጥቅም ያለው። ታውቃላችሁ፣ ዘዳግም 7 ላይ ይሄን በግልጽ ይናገራል። እግዚአብሔር የኪዳን አምላክ ነው። እግዚአብሔር በኪዳን ሕዝቡን የሚጠብቅ አምላክ ነው። እግዚአብሔር በ agreement፣ በስምምነት፣ በውል የሚሰራ አምላክ ነው። የት አደረገ ኪዳኑን እግዚአብሔር? ልጁ ላይ። ልጁን ሲቀበል ሰው እስከ ሺህ ትውልድ ድረስ፣ you can imagine። ሌሎች ኪዳኖች ከዚህ ምድር አያልፉም። የዚህ ምድር መልክ ደግሞ አላፊ ነው። ጳውሎስ አላፊ ነው አለ። ብናገባ አላፊ ነው። ለመጠቀም ብንሯሯጥ አላፊ ነው። የሆነ ነገር ብንሰበስብ አላፊ ነው። እዚህ ምድር ላይ ነዋ። የዚህ ዓለም መልክ አላፊ ነው። የማያልፍ ግን አንድ የጸና ኪዳን አለ። ምን ላይ ነው ያ ኪዳን base ያደረገው? ክርስቶስ ኢየሱስ ላይ። እሱ ነው ማዕከሉ ወገኖቼ። የዚህ ማለዳ የፕሮግራማችን ታዳሚዎች፣ እኔ በጌታ ፍቅር ወደዚህ ኪዳን እንድትመጡ እጋብዛችኋለሁ። ወደዚህ ትክክለኛ ኪዳን፣ ሌላ አማራጭ ወደሌለው፣ እስከ ሺህ ትውልድ ድረስ warrant ወደሚያደርገው፣ ዋስትና ወዳለው ኪዳን እጠራችኋለሁ። አባቶች፣ እናቶች፣ ባለስልጣናት፣ ተማሪዎች፣ ወጣቶች፣ ታዳጊዎች፣ ሕፃናት፣ ይህን ፕሮግራም የምትካፈሉ በተለያየ ስፍራ ያላችሁ ሰዎች ወደ ትክክለኛው ኪዳን ዞር በሉ። አንድ ኪዳን ነው ያለው፣ በልጁ የሆነ ኪዳን ነው። እስከ ሺህ ትውልድ ድረስ የሚዘልቅ ኪዳን። የሚገርም ኪዳን ነው ይሄ። እግዚአብሔር እንደዚህ ነው ህዝቡን የሚጠብቀው። እግዚአብሔር ህዝቡን የሚጠብቀው በጸና ኪዳን ነው። እግዚአብሔር በሃይማኖት ሰው ጠብቆ አያውቅም። እግዚአብሔር ሰውን በሃይማኖት አስተዳድሮ አያውቅም። በሕግ ማንም ሰው መጽደቅ አይችልም። በሙሴ ሕግ ማንም ሰው፣ በዛ ኪዳን ማንም ሰው ወደሚፈለገው ህይወት መምጣት አልቻለም። ስለዚህ እግዚአብሔር ማለት ነው ክርስቶስ ኢየሱስን የሕግ ፍጻሜ አድርጎ አመጣው። በቃ አሁን ከሰማይ በታች እምንድንበት አንድ ስም ብቻ ነው። ሐዋርያት ይህንን በግልጽ ቋንቋ ሲያስቀምጡት እንደዚህ ያሉ፣ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ መዳንም በሌላ በማንም የለም። እስከ ሺህ ትውልድ ድረስ ሰው መዳን ከፈለገ በሌላ በማንም የለም፣ ከሰማይ በታች ከዚህ ስም ሌላ የለምና። ሐዋርያት ሥራ ምዕራፍ 4 ቁጥር 12። ኢየሱስ ከሚለው ስም ከሰማይ በታች አይታወቅም። ምንም ስም አይታወቅም ከሰማይ በታች ወገኖቼ። ምንም የኪዳን ስም የለም። ኢየሱስ ብቻ ነው ያለው። ከሰማይ በታች የመዳን አንድ ስም ብቻ ነው ያለው። ሐዋርያት አባቶቻችን ይሄን መሰረት አስቀምጠው ሄደዋል። ጳውሎስ ከተመሰረተው መሰረት በቀር ማንም ሌላ መሰረት እንዳይመሰርት አለ።
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ሲናገር ጳውሎስ ከተመሰረተው መሰረት ውጪ ማንም ሌላ መሰረት እንዳይመሰረት አለና ይህም መሰረት አለ ኢየሱስ እርሱ ክርስቶስ ነው ይላል። በቃ ይሄ ነው መሰረቱ። ይሄ ነው የክርስትና ማዕከል። ይሄ ነው መጠበቂያ ግንባችን። ኢየሱስ የሚለው ስም ነው እስከ ሺህ ትውልድ ድረስ መዳኛው። መዳን ትችላላችሁ። አሁን ይህን ፕሮግራም የምትካፈሉ፣ መዳናችሁን የምትጠራጠሩ ሰዎች አንድ ቃል ተናግራችሁ በዚህ ቅጽበት በዚህ ማለዳ መዳን ትችላላችሁ። ምክንያቱም እንዲህ ይላል የመዳኑን መንገድ ሲያስቀምጥ መጽሐፍ፣ ቃሉ በልብህም በአፍህም ሆኖ ቀርቦልሃል። ሮሜ ምዕራፍ 10 ቁጥር 8 ጀምሮ ቃሉ በልብህም በአፍህም ሆኖ ቀርቦልሃል፣ ይኸውም የምንሰብከው የእምነት ቃል ነው ይልና ቃሉን ሲናገር እንደዚህ ይላል። ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን ትጸድቃለህ፣ በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አሁን በዚህ ማለዳ እኔ አሁን እየተናገርኩ ባለሁበት ሰዓት ብዙ ሰው መዳን ይችላል። ምን ብሎ? እችን ቃል በማለት፣ እኔ የምናገረውን በማለት፣ መጽሐፉ ላይ ያለ ነዋ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምን ብሎ? ኢየሱስ ጌታ እንደሆነ በልብህ ብታምን ትጸድቃለህ፣ በአፍህ ብትመሰክር ትድናለህ። አሁን ይህንን ፕሮግራም የምትካፈሉ ሰዎች ከእኔ ቀጥሎ ማለት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው፣ ለእኔ ሞቶልኛል፣ ስለ እኔ ኃጢአት ተላልፎ ሞቶልኛል። ይሄንን አምናለሁ፣ እቀበላለሁ በሉት ከኔ ቀጥሎ። ሰይጣንን፣ ዓለምን፣ ክፉ ምኞትን አሁን ክጃለሁ። የሞተልኝን ከሞት የተነሳውን ኢየሱስ ክርስቶስን የግል አዳኜ ሕይወቴ አድርጌ ተቀብየዋለሁ። ጌታ ሆይ ስለተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሁን ተናግራችሁ እንደጨረሳችሁ ሰማይ ተቀብሏችኋል። ይሄ ነው በቃ። ጳውሎስ as simple as that አስቀምጦታል። ሮሜ 10 ከቁጥር 8 ጀምሮ። ይሄንን ተከትላችሁኝ ያላችሁኝ ጌታ ኢየሱስ ዘመናችሁን ይባርክ። ምንም የሚያሳፍር ነገር የለም። በመዳን ጉዳይ እኛ ብቻ አይደለንም የምንድነው። እንደተነሳሁበት ቃል እግዚአብሔር ስትቀበሉት እስከ ሺህ ትውልድ ድረስ ያድናል፣ ይጠብቃል። ዛሬ አሁን ከኔ ጋር ቃሉን ያላችሁ ሰዎች በእርግጠኝነት ልንገራችሁ፣ ስማችሁ በሰማይ መዝገብ ተጽፏል። ደስ ይበላችሁ። እግዚአብሔር አምላካችን እስከ ሺህ ትውልድ ድረስ ኪዳኑን የሚጠብቅ አምላክ ነው። ተከተሉት፣ ይሻላችኋል። ጌታ መልካም ነው። ኢየሱስ ክርስቶስ መልካም የሆነ ጌታ ነው። ተባረኩ ስለሰማችሁ። ዛሬ ይህን ፕሮግራም እየተከታተላችሁ ያላችሁ ሰዎች ወደ ስራ ከመውጣታችሁ በፊት፣ ወደ ትምህርት ከመሄዳችሁ በፊት፣ ከቤት አሁን ከመውጣታችሁ በፊት ዘወትር እንደማረገው እባርካችኋለሁ። እናንተ ብቻ አይደላችሁም። ከእናንተ ጋር ቤተሰብ የሆኑ፣ ባልንጀራ የሆኑ፣ ጎረቤት የሆኑ በኢየሱስ ስም የተባረኩ ይሁኑ። እግዚአብሔር በሕይወታችሁ ኪዳኑን ይጠብቅ። እስከ ሺህ ትውልድ ድረስ ኪዳኑን የሚጠብቅ አምላክ ቤተሰባችሁን ይጠብቅ፣ መንገዳችሁን ይጠብቅ። አሁን እያያችሁኝ ያላችሁ ሰዎች ዘመናችሁ የተባረከ ይሁን። እግዚአብሔር የሰው መውደድ ይስጣችሁ። የትም ሄዳችሁ ተቀባይነትን አግኙ። በጌታ በኢየሱስ ክርስቶስ ስም የምትሰሩት ነገር ሁሉ ይሳካላችሁ። የዚህ ቀን ውሏችሁ የተባረከ ይሁን። እህልና ውሃችሁ በኢየሱስ ስም የተባረከ ይሁን። የዘመናችሁ ቁጥር በጌታ በኢየሱስ ስም ሙሉ ይሁንላችሁ። ጭንገፋና መካንነት በሕይወት ዘመናችሁ ሁሉ አያግኛችሁ። የትም ኑሩ፣ ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። እግዚአብሔር ሞገስ ይሁናችሁ። መላእክት ከእናንተ ጋር ይንቀሳቀሱ። መንገዳችሁ ይቅና። እግዚአብሔር ልባችሁን ንጹሕ ያርገው። እግዚአብሔር መንገዳችሁን ንጹሕ ያርገው። በደል በመንገዳችሁ አይገኝባችሁ። ክፉ የት እንዳላችሁ አይወቅ። እግዚአብሔር ከሰይጣን ይጠብቃችሁ፣ ከክፉ አጀንዳ ይከልላችሁ፣ በላባዎቹ ይጋርዳችሁ። በእኔ ተማምኗልና አስጥለዋለሁ ያለ እግዚአብሔር ያስጥላችሁ። ማዳኔን አሳየዋለሁ ያለ እግዚአብሔር ማዳኑን ያሳያችሁ። ረጅምን ዕድሜ አጠግበዋለሁ ያለ እግዚአብሔር ረጅም ዕድሜ ይስጣችሁ። ለወላጆቻችሁ መልካም ይሁን። ለአያቶቻችሁ ረጅም ዕድሜ ይሁን። ለወለዳችኋቸው ልጆች ስኬት ይሁንላቸው። በጌታ በኢየሱስ ስም ቤተሰቦቻችሁ እየለመለሙ ይሂዱ። አገራችሁ ይባረክ፣ ከተማችሁ ይባረክ፣ መንደራችሁ ይባረክ።
እቅዳችሁ የተባረከ ይሁን። እግዚአብሔር ፍሬያማ ያርጋችሁ። የዘራችሁት ይብቀል። እርሻችሁ በኢየሱስ ስም ሙሉ ይሁን። ጎተራችሁ በታሪክ ጎሎ አይገኝ። ይስሐቅ በድርቅ ዘመን 100 እጥፍ እንዳጨደ ምንም ነገር የለም በተባለበት ጊዜ እግዚአብሔር በረከቱን ለእናንተ ያምጣ፣ ይከናወንላችሁ። ቀና ባላችሁ ጊዜ እግዚአብሔር ይመልከታችሁ። እግዚአብሔር ጩኸታችሁን ይስማ። ለጸሎታችሁ እግዚአብሔር መልስ ይስጥ። በሰዓት የሚመልስ እግዚአብሔር ይመልስላችሁ፣ ይከናወንላችሁ፣ ይሳካላችሁ። በቅንነት ይህን ፕሮግራም የምትከታተሉ ሰዎች በሕይወት ዘመናችሁ ሁሉ ፍሬያማ ሁኑ። የረገጣችሁትን ውረሱ። እግራችሁ እርጥብ ይሁን። የአባቶች በረከት ይከተላችሁ። እያንዳንዱ ለአባቶች የተነገረ ለቀደሙት የያዕቆብ ልጆች የወጣ ቃል በእያንዳንዳችሁ ላይ ይሁንባችሁ። ነገራችሁ እየበረታ ይሂድ፣ እየጠነከራችሁ ይሂዱ። እግዚአብሔር ኃይል ይሁናችሁ። የኃይል ባለቤት የሆነው እግዚአብሔር ዕለት ዕለት ኃይል ይሙላባችሁ። ፍሬያማ ሁኑ። ይሄ ቀን በፊታችሁ ይባረክ። ከመውጣታችሁ ጀምሮ በውሏችሁ ጌታ ከእናንተ ጋር ይሁን። አሁን እግዚአብሔር እንደ ወዳጅ ከቤት ተከትሏችሁ ይውጣ። ውሏችሁ ይባረክ። በጌታ በኢየሱስ ስም የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። እስከ ሺህ ትውልድ ድረስ ኪዳንና ምሕረቱን የሚጠብቅ እግዚአብሔር ዛሬ ይጀምር። ካንቺ ጋር ካንተ ጋር ይህን ፕሮግራም ከምትካፈሉ ጋር ኪዳንና ምሕረቱን እስከ ሺህ ትውልድ ድረስ ይጠብቅላችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዚህን ቀን መልእክት እዚህ ላይ ያጠናቀናል። ነገ ማለዳ እንደገና በተመሳሳይ ሰዓት በሌላ የማለዳ ስንቅ አጀንዳና ቃል ተመልሰን እንገናኛለን። በያላችሁበት እስከ ሺህ ትውልድ ድረስ ኪዳኑን የሚጠብቅ እግዚአብሔር አብሯችሁ ይውጣ። ቀኑን ከእናንተ ጋር ያሳልፍ። ውጡና ተከናወኑ። በኢየሱስ ስም አሜን።